አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ እንደተለመደው like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። እንግዲህ ዙሩ እንደከረረ ነው። አንድ ያለ ተምች የሆነ ልጅ ዳኒ የሚባል ማለት ነው እያተረማመሳቸው ነው። የዛሬ ደግሞ በጣም ለየት ይላል ማለት ነው። ምክንያቱም ዛቻ ነበረው፣ ስድብ ነበረው። ምን አስቦ እንደሆነ አላውቅም። እንደምታዩት አብርሽም ከሩታ ላይ ራቅልኝ፣ ሩታ የ80 ሚስቴ ናት፣ ስርዓትህን ያዝ ብሎታል። ዳኒም ደግሞ የሚበገር አይደለም። በሚገርም ሁኔታ ወረበላዎች ብሏቸዋል። አብርሽንም ማርክንም ማለት ነው። አንተኛው አዲስ ወሮ በላ፣ አንተኛው ግን ነባር ወሮ በላ ሲለው ነበረ ማለት ነው። እኔ ወዴት ይሄዳችሁ እንዳለም አላውቅም። ዳኒ ግን በቃ በጥባጭ የሆንክ ልጅ መበጥበጥ በቃ ውስጥህ ነው አይደለ? እውነት በጣም እየተረማመሳቸው ያለው ይሄ ዳኒ የሚባል ነው። ጽጌስ እጇን አንስታለች፣ ግን ምን አስበህ እንደሆነ አላውቅም ማለት ነው። እንደምታዩት ዛሬ ማርክ እፈልግሃለሁ ብሎ አግኝቶት ነበረ። ዳኒ ግን በቃ አልተቻለም። በጣም ሲሳደብ ነበር ማለት ነው። ሲጀመር ማርክ ለአብርሽ ጓደኛው አይደለም፣ ጓደኛው ጠርቶ ምናምን ስትል ነበረ። ማርክ የተንቢ ያክስት ልጅ ነው፣ አብርሽ ደግሞ ያጎት ልጅ ነው ማለት ነው። ስለዚህ የዘመድ ዘመድ ነው አይደለ? ሁለቱም በቃ የአጎት ልጆች ናቸው፣ የአክስትና የአጎት ልጆች ናቸው ለየተንቢ ማለት ነው። ዞሮ ዞሮ ቤተሰብ በለው ወንድሙ በለው ገብቶሃል። ያው ለእሷ እሱ በእናቱና በአባቱ ማርክ በእናቱ አብርሽ በአባቱ ማለት ነው። ሁለቱም የአክስትና የአጎቷ ልጆች ናቸው። ስለዚህ ጓደኛሞች አይደሉም። ሲቀጥል ወንድሙ ነው ማለት ነው። ሲቀጥል ደግሞ ወሮ በላ ብለህ የማለት ስልጣኑ ምንም ነገር ሞራሉም የለም። ለምን እንደዛ ትላለህ? እና በቃ አንተ ከገባህ ነው ቤቱ ሰላም ያጣውና እንዲሁ እንደተከበርክ ውልቅ ብለህ ብትሄድ ማለት ነው። ዳኒ የምትባለው ተምች የሆንክ ልጅ ማለት ነው። እና ተመልካቾቼ እንደምታዩት እየበጠበጣቸው ያለው ይሄ በጥባጭ ነው። ምን አስቦ እንደሆነ አላውቅም። እኔ ለእናንተ አላንስም ብሏቸዋል። እንግዲህ ሁለታችሁ ምንም አታመጡም ስለማታውቁኝ ነው። እናንተ እኮ ምንድነው በቃ ዝቅ አድርጎ ነው ሲነግራቸው የነበረው ማለት ነው እንደማያመጡ ሁለቱን ራሱን ሊቀውራቸው እንደሚችል ነበር ሲናገር የነበረው። እናንተ ግን ተው፣ እንደዚህ አበዛችሁት፣ የምር አበዛችሁት። ምን አስባችሁ እንደሆነ አላውቅም። ማለት ዳኒ ግን በጣም እንትን ማለት ያስፎግራል። ግን ዳኒ የሚያወራው ነገር በጣም የሚያስቀኝ ማለት serious ሆኖ ነው የሚያወራው፣ ግን ወሬ በሙሉ ነው የሚያስቀው ማለት ነው። ምን ሲላቸው እንደነበረ። ለማንኛውም ነገሩ እየተካረረ እየተካረረ እዚህ ደርሷል። አብርሽም እንግዲህ ያው ሩታን ተውልኝ እያለ ነው። ፍቅርን ለማን ሰጥቷት እንደመጣ አላውቅም። እኔ bye bye check ባደርግ ፍቅር በራሷ ቻናል ልትገባ አልቻለችም፣ የለችም ጭራሽ ማለት ነው። እና እሷ ምን ላይ እንዳለች ማወቅ እንፈልጋለን። እና አብርሽ ሄደህ ከፍቅር ጋር ቪዲዮ መስራት እንፈልጋለን፣ ወይም ደግሞ ፍቅር በራስ ቻናል ነይልን። በቃ እኔ አንቺ ያለሽበትን ደረጃ ማወቅ እፈልጋለሁ ማለት ነው። ገብቷቸዋል። ይኸው አሁንም ሲከራከርላት ነበር አብርሽ ማለት ነው። ከሩታ ላይ ውረድ፣ የ80 ሚስቴ ናት ምናምን ምናምን ነገር። Okay፣ የ80 ሚስት ከሆነች ምንድነው ስትቀደድ የነበረው ትናንትናና ከትናንት ወዲያ? ለፍቅር እኮ በቪዲዮ መቼም መካድ አትችልም አይደለ? ቪዲዮ ላይ ነው አይደለ ቃል የገባህላት። እሷም ይሄ ስጋት ሆኖባት ነበረ ድጋሚ እንዳትጎዳኝ ምናምን ስትልህ ምንድን ነው ያልካት? ኧረ ይደብራል፣ የምር ይደብራል። ምናልባት አንተ ምናልባት ሩታን ለማናደድ እልህ ከሩታ ጋር ለመጋባት ሊሆን ይችላል። ነገር ግን የምሬን ነው፣ ለሁለተኛ ጊዜ ፍቅርን ከጎዳሃት በቃ አለቀልህ። ማርያምን ይደብራል እንዴ! እና ድራማም ከሆነ ደግሞ ቋጩት ወይንም ርዕስ ስጡት ወይ ደግሞ ምዕራፍ ምዕራፍ እየቀጣጠላችሁ ስሩልን። የምሬን ነው የምላችሁ እንዴ! ሚስቴ ናት አልፈልጋትም ብለህ ከፍቅር ጋር ፍቅር ፍቅር ስታጣጥም አሁን አትንኩብኝ እሪ ትላለህ። ድሮም እኮ ወንዶች እንደዚህ ናቸው።
የጣላችሁትን ነገር ሰው ሲያነሳባቸው አትወዱም። ለማንኛውም ፍቅርን ያየ እውነት ፍቅርን ምን ላይ እንዳለች ማወቅ እፈልጋለሁ። የኔ ምስኪን ማለት ነው፣ ፍቅርዬ ማለት ነው። ድል ለፍቅር ብለናል። እኔ ምንም ማለት አልችልም በዚህ ውስጥ፣ ምክንያቱም አብርሽ እኔ በጣም የተቸገርክ ነው የሚመስለኝ በምርጫህ ራሱ። ምክንያቱም ይሄ ህይወት ያንተ ነው። እኔ ማንም ሰው ከዚች ጋር ይሁን ከዛች ጋር ይሁን ማንም ሊልህ አይችልም። ግን ራስን አዳምጥ። ውዝግብግብ ያልክን አንተ ለራስህ ማለት ነው። እውነት የሆነ አቋም ራሱ ያለህ አይመስለኝም። በቃ ግራ ገብተዋል ማለት ነው። እና እልሃለሁ አብርሽ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ስለዚህ አስብበት ማለት ነው። አንተ ዳኒ ደግሞ ውጣላቸው በቃ ተፋታቸው እንዴ! በቃ ቡታጅራ ተመቸህ እንዴ? ውጣ በቃ እንዴ! ምሬን ነው። ተዋቸው በቃ life ኣቸውን ይኑሩበት። አትበጥብጥ ማለት ነው። በጥባጭ ሆንክ ልጅ የምር እሱ ነው እያተረማመሳቸው ያለው። ይኸው አሁንም ውጣልኝ ሲባል በቃ ምንም አታመጡም አታቁኝም፣ እኔ ለእናንተ አላንስም ምናምን እያለ እየቀወጠው ነው ማለት ነው። እና እንደምታውቁት እየበጠበጣቸው ያለውም እሱ ነው። እነሱም መበጥበጥ የጀመሩት ጽጌ ዳኒና ሜሮን ከመጡ ወዲህ ነው። በተለይ ጽጌና ዳኒ በህይወታቸው ከገቡ ወዲህ ነው እየተበጠበጡ የመጡት ማለት ነው። ስለዚህ ጽጌ ጥፋቷን አምና ከህይወታቸው ወጥታለች። ሁለተኛ ላልመለስ ብላ እንደተባለውም ተመልሳ አታውቅም። ባለፈው የመጣችው ሩታን ለመጠየቅ ነበረ። ቢሆንም ጥፊ ቀምሳ ነው የሄደችው። ጥፊ ከቀመሰች ወዲህ የሜሮንን ጥፊ ተመልሳ መታ አታውቅም። አሁን ችግሩ ዳኒም ጥፊ እንዳይቀምስ ግን ከሜሮን ጎን ነው እያሽቃበጠ፣ የወንድ አሽቃባጭ አይጣል ነው የምር ከእሷ ጋር አብሮ እያሽቃበጠ ይኸዋለ ማለት ነው። ግን ከሜሮን ጋር ጸበኛ ብትሆን በዛ እጇ እንደ ስታቀምሰው ጥፊ አይደርስም ነበረ። ነገር ግን ይሄው እያሽቃበጠ አለ ማለት ነው። እናላችኋለሁ ዛሬም ምንም አታመጡ፣ ምን የዳኒ ነኝ ስለማታውቁኝ ነው ምናምን። ስለዚህ አንተ ከሩታ ላይ ዞር ብል ማለት ምንም አቅምም የለህም መብትም የለህም እያለው ነው። አብርሽም ደግሞ ያው የ80 ሚስቴ ናት ምናምን ብሎ ቀውጦታል ማለት ነው። ለማንኛውም እስከ ዛሬ አላቃትም የራሷን ህይወት ስኖር ምናምን ስትል ቆይተህ አሁን ላይ ዳኒን ስታይ የ80 ሚስቴ ናት ማለት ምን ማለት ነው? አብርሽ ራስህ ማለት ነው። እና ምን አስባችሁ ነው? የምር በጣም እኮ ነው የምትገርሙት ማለት ነው። አሁንማ ጭራሽ እንትን አድርጋችሁታል፣ የምድረሰው ቲያትር አድርጋችሁታል። የምር አሰፋችሁትና ምዕራፉን ቲያትር አድርጋችሁታል። አሁን በቃ አንዴ በአብርሽ ቻናል፣ አንዴ በጽጌ፣ አንዴ በዳኒ፣ አሁን ደግሞ ማርክ ተቀላቀለ። ከዛ ደግሞ ዛሮ እንትናም አለ፣ ማን ነው ባለፈው ሩታን አግኝቷት የነበረው ማለት ነው፣ ረሙ ማለት ነው። እና ጭራሽ ዓለም አቀፍ ልታደርጉት ነው ድራማውን አስፍታችሁ አስፍታችሁ ማለት ነው። ለማንኛውም እኛ ሰላማችሁ ነው የምንፈልገው፣ ጸብ አንፈልግም። ጸብ ሰልችቶናል። የእነሱ ብቻ አይደለም ጓደኞቼ። ይሄ እዛ ጋ ደግሞ ሌላ ትኩሳት እነ ብሩኬና ሀይሚ ራሱ ተጠልተዋል ማለት ነው። እና ጸብ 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 በቃ ጸብና ጸብ ብቻ ነው እያሳያችሁን ያላችሁት። እና እስቲ ኧረ ቀይሩ፣ ኧረ ፍቅር፣ እኛ የምንፈልገው ፍቅር ነው። መተሳሰባችሁን አብራችሁ መስራታችሁን። በነገራችን ላይ ሌላም ነገር እኮ መስራት ትችላላችሁ። የምር ጸማን ነው እንደኔ የሰለቸው ማለት ደግሞ እኩል ነው የሚጣሉት። እዛ ሰፈርም ሲጣሉ እዛም ይጣላሉ፣ ሲታረቁም እንደዛ። እና አሁን life ኣችሁ ጸብ መታረቅ፣ ጸብና መታረቅ ብቻ ሆኗልና እሱ ነገር ደግሞ ትንሽ ይደብራል። እና እስቲ ወጣ ብላችሁ ከከተማ አብራችሁ ተዝናኑ ሁላችሁ ማለት ነው። የቡታጅራ YouTuber ኦች አዲስ አበባዎቹም እንዳለ በቃ ጊዜ ያሳልፉ አብራችሁ በመልካም በጎ አድራጎት ላይ ተሳተፉ። በስራችሁ ደግሞ አንዳንድ ልጅ ብትይዙ ደግሞ በቃ ያበደ ነው ማለት ነው። ምክንያቱም አሁን ማርክን ካያችሁት ኮምፒውተርን እያገዘው እዚያ ደርሶታል። እናንተም ደግሞ የሆነ በትርፍ ጊዜያችሁ የሆነ እንደዚህ ሰውን ብትረዱ ምናምን ምናምን ነገር ከከተማ ወጥታችሁ ጊዜ ብታሳልፉ ከተማ ውስጥ ብትሆን በቃ አላለ አብራችሁ የሆነ group አንድ crew ኣችሁ አንድ ቢሆን ገብታችኋል አይደለ? በአንድ ቻናል ሁላችሁንም ብናገኛችሁ አሪፍ ነው። ግን ብትንትናችሁ ነው የወጣው በቃ እና እንደዛ ደግሞ ደስ አይልም፣ ጸብ ደስ አይልም። ፍቅር ያሸንፋል። እውነት ሁሌ ጸብጸብ ሲሆን በቃ እንደዚህ አመላቸው ነው ይባላል። ገብቷችኋል? ባለፈው አሁን ከነጽጌ ጋር እንደዛ ተጣላችሁ፣ ዞራችሁ ገጠማችሁ።
ከዛ አሁንም እንደዛው ነው። ነገር ግን ያው እንደምትታረቁ እኮ እናውቀዋለን። ግን በቃ ምንድን ነው ያስጠላላ ማለት ጸብ መታረቅ የሆነ ይሰለቻል። የሆነ ነገር ሲደጋገም ምንም ቢሆን ማለት ነው ሲደጋገም ያስጠላል። እና please please አንተ በጥባጭ ውጣላቸው፣ ከ life ኣቸው ውጣላቸው ዳኒ ማለት ነው። ሰምታል። እና ለማንኛውም ይመቻችሁ፣ እኔ ይመቻችሁ ነው የምለው። ምክንያቱም ሰው የራሱን ምርጫ ራሱ ነው የሚወስነው። ነገር ግን ያው አንዳንዴ ለቀልድ ብለን የምናደርጋቸው ነገሮች ሰዎችን ሊጎዱ ስለሚችሉ መጠንቀቅ አለብን። በእኛ ምክንያት ሰው ሊያዝን አይገባም። በእኛ ምክንያት ሰው ሊሳሳትም አይገባም ማለት ነው። ስለዛ አንድን ወገን ለማስደሰት ብላችሁ አንዱን ወገን ማስከፋት የለባችሁም ማለት ነው። ስለዚህ ማርክ እንኳን ሊያስታርቅ ነው የመጣው። አንተ ግን ልታሽቃብጥ ነው የመጣኸው። ጭራሽ ትሳደባለህ ማለት ነው። አረ ጽጌ የት ነው ያለሽው? በቃ ውሰጅልን ይህንን ልጅ ውሰጅ። ይሄ ልጅ ከመጣ ወዲህ ነው ሰላም ያጡት ማለት ነው። እና ንብረትሽን ሰብስቢ ማለት ነው። በዚህ አጋጣሚ ጽጌ ንብረትሽን ሰብስቢ። ይሄ ዳን የሚባለውን ልጅ በቃ ከህይወታቸው አውጥተሽ በቃ ወደ ሆነ ቦታ ላኪው ማለት ነው። እና ምናልባት ሰላም ሊመጣ ይችላል እሱ ከመካከላቸው ከወጣ። እና ይመቻችሁ። እስኪ ቀጣይ ደግሞ ምን እንደሚፈጠር አብረን የምናየው ይሆናል ማለት ነው።